ከዚህ ውሃ ፊት ላይ ውሃ ሲደን ይኸው ከዚህ ውሃ ምንጭ አሸዋ እንቀዳለን እንትን አድርገን ደግሞ ያው ወዘወዝ ውሃ አለ፣ እሱንም እየቀዳን ያው በዛ ምንጭ ደግሞ አለ፣ ከሱም እያመጣን ውሃ ስንቸገር በአህያችን እያመጣን ያው ከውሃ ከአሸዋም እየቆፈርነ ከምንጭም አለ ታች ላይ። ያው ውሃ ብዙም አይደለ ውሃ እሱ ጥራት የሌለ ስለሆነ ያው እዚች ናት ውሃ ጥራት ውሃ ጥሩ ሸጋ ውሃችን ናት። ከዚች ወስደን እንቀዳለን። የሆነ ለጠላም ይሁን ለዝክር ለምንም ምናምን ስተጋ እች ናት ውሃ የጠራችው። ያው ከዚህ መጥተን ከሚነቀነቁ የሚወዘወዝ አላችን የሰራው እሱ ላይ እንወስዳለን። እሱ ሲበላሽ ደግሞ ካሸዋችን ቆፍረን እንወስዳለን። በጣም የተቸገረ ነበርና አሁን ግን ያው 2 ሳምንት ምናምን ከመጣ ውሃ ዋ 9 ሰዓት ላይ የተቀዳው የተከፈተው ውሃ እስከ ማታ 4 ሰዓት ላይ እንቆያለን። ውሃ እንደ ልባችን ያለበት ቦታ የገባበት ቦታ ማለት ነው። ያው ያልገባ ህዝብ ደግሞ ይቸገራል። ቀጠና 1ና ቀጠና 2 ወልገ ዘላለም የሚያለቅሱትን ውሃ የላቸውም። እና አዲስ መንደሮች አሉ ያልገቡ ያለን መንደር ወይ መሀሉ ከተማ የድሮ መሀል ከተማ ምርጥ ነው። በሞተር ውሃ ስንጠጣ ጊዜ እኮ ሁልጊዜ ውሃ ልማቶችን እየወቀስን የምንኖራቸው ነበረ። ምን አደረገ ስንላቸው ያና እኛ ምን እናደርግ እየጠየቅናቸው ነው ሲሉ ተስፋ እያደረግን ግን እንዳሉት አልቀረም፣ ያው መጥቷል። ለእኛ በጣም ደስታ ነው ያለው። ውሃው ምርጥ ነው። ያመሰገን ድርጊቱንም ያመሰገነ እኛም እንሄዳለን ብዬ አስባለሁ። ይሄን ውሃውን እኛ ሴቶችንም ወንዶችም ተሰብስበን ለሚጠበቀው ሰውየውን ደገፈት እያደረግን አይዞህ እያልን አንዱ ሲደክም አንዱ እስከሚመጣ አንዱን እየጠበቀ መቆየት ያለበት እንጂ ካልተጠበቀ ውሃ ተመልሶ በረሃ ገባ ማለት ነው። ያው የሚጠብቀውን ሰውን ተባብረን አይዞህ እያልን ሴቶችም ወንዶችም አይዞህ ካላልነው ምንም ለውጥ የለውም። ተመልሶ ተበላሸን ተመልሰን ውሃ ዝቅዝቅ ገባን ማለት ነው። ግን ሰውየውን አይዞህ እያልን እየረዳን ባለን በአቅማችን እያወጣን መንግስት በቻል ያው ከቀነሰ ደግሞ ለሱ ለኛ ራሳችን ደግሞ ማገዝ አለብን። ህብረተሰቡ ጋር ወረዳው ጋር የተመካከርነ አስተዳደሩ ጋር እሱ ጋር የተመካከርነ ውሃ ልማቶች ጋር የተነጋገርነ ማገዝ አለብን ብዬ አስባለሁ። እሱ
ይሄ የምናየው የ solar installation ስራ በ Action Against Hunger ለአበርገሌ ለኒውራክ ከተማ የንጹህ መጠጥ ውሃ አገልግሎት የሚውል ነው። ይህንንም ስንሰራ ያው ከመጀመሪያው ጀምሮ ዲዛይኑን bill of quantity ውን በእኛ ባለሙያዎች ሰራን። በ2012 የተቆፈረ ጥልቅ ጉድጓድ ነው፣ ማነው መለስተኛ ጥልቅ ጉድጓድ ነው። ነገር ግን ፓምፕም donor ም ስላላገኘን እስካሁን packed ሆኖ ወይም ታሽጎ ነው የነበረው። ስለዚህ Action Against Hunger ን propose አድርገን ሰጣን። ወደ ስራ ገባ። ወደ 5,018,348 አካባቢ invest አድርጓል። ዶላሩ ከመጨመሩ በፊት ነው፣ material ከዋጋ ንረት ሳይኖር ነው የሰራውና ነገር ግን አጠቃላይ ከመጀመሪያው እስከ መጨረሻው ወደ Action ከሰጠን በኋላ ዲዛይኑም bill of quantity ውም በ2 ወር ውስጥ ነው ያለቀው ማለት ይቻላል። እና ስለዚህ ህብረተሰቡን አሁን ንጹህ የመጠጥ ውሃ አገልግሎት ተጠቃሚ አድርገናል ማለት ነው። በተለያየ ምክንያት በቦቴም አንዲት ዛምራ ላይ ያለች እሷንም በጄኔሬተር እየተባለ ነበር ሲያገኙ የነበሩት። አሁን ግን ያን ችግር በከፊል ቀርፏል ማለት ነውና ስለዚህ ይሄኛው 5 ሊትር per second ነው የሚሰጠው pump test ስንሰራ ወይም የመጀመሪያው ፓምፕ ሙከራ ሲደረግ ማለት ነው። ነገር ግን አሁን install ያደረግናት ፓምፕ ለፓምፑ safety drawdown ሲሆን ምንድን ነው ደረቃማ ወቅት ላይ ወደ ታች ውሃ ስለሚወርድ 4.2 ሊትር per second የሚያመነጭ ወይም የሚሰጥ ነው ያደረግነው ፓምፏንና ያው በደረቅ ወቅትም በእርጥበትም እኩል እንዲሆን ማለት ነውና ስለዚህ በዚህ ምክንያት ወደ 1206 አካባቢ ሜትር cubed ወይም 1260 ሊትር አለ ማለት ነው። እና በዚህ መሰረት በቀን ይህ ህዝብ አንድ ሰው ቆላማ አካባቢ ስለሆነ በቀን 30 ሊትር ይጠቀማል ብለን ነው expect ያደረግነው። ስለዚህ 30 ሊትር ከተጠቀመ 5000ን ህዝብ በቀን እያንዳንዱ ሰው 30 ሊትር ያስጠቅማል ማለት ነው። ነገር ግን እኛ አካባቢ ያን ያክል እንትን ስላልተባለ ከ10 ሺህ ህዝብ በላይ ያስጠቅማል ነው። 15 ሊትር ቢጠቀሙ በቀን ከ10 ሺህ ህዝብ በላይ ያስጠቅማልና ይሄ ፕሮጀክት ትልቅ ፋይዳ ያለውና ሞቃት area ም ስለሆነ በሶላርም የተሰራ ስለሆነ የመጀመሪያ cost ኡ ፕሮጀክቱን ስንሰራ እንጂ ከዚህ በኋላ ለነዳጅ የሚወጣ የለም፣ ለምንም የሚወጣ የለም። በቃ በፀሐይ ብርሃን እየተጠቀምን ይህንን ህብረተሰብ ተጠቃሚ አድርገናል ማለት ነው።
ስለዚህ እንደ አበርገሌ ወረዳ ማህበረሰቡ በጥንቃቄ ጥበቃ ማስቀመጥ አለበት። ፓምፕ ኦፕሬተሩ መጠቀም አለበት፣ መቀመጥ አለበት ማለት ነው። የሚፈለገውን ጊዜ አገልግሎት እስከሚሰጥ ድረስ ሌላ ምንም አይነት ባዕድ መጨመር የለ፣ ድንጋይ መወርወር የለ፣ አጥር ታጥሯል። ስለዚህ ጥበቃ መጠበቅ አለበት ነው። ሌላ ምንም ነገር ጥበቃና ጥበቃ ብቻ ነው። ከዛ ውጭ ግን ዛምራን ደግሞ አሁን ያው የዛሬ 2 ወር አካባቢ እንጨርሳለን ብለን እናስባለን። ወደ solar system አስገብተናል። እንደ ብሔረሰብ አስተዳደራችን ደግሞ በዘንድሮ ወደ 18 አካባቢ solar system install እናደርጋለን ብለን በየወረዳው ያስቀመጥናቸው አለ። ከመስከረም ወደዚህ ግን ምንድነው ሳህላ ወረዳን፣ አበርገሌን፣ ጻግብጂ ወረዳን፣ ደሃና ወረዳን እነዚህ ሶላር አድርገናል። አሁን ደግሞ የሰጠናቸው አሉና በዚቺ በ3 ወር ውስጥ ወደ አራት solarization system install አድርገናልና አጠቃላይ scheme ኦቻችን ፓምፕና ጄኔሬተር የሚፈልጉትን ፓምፕና ሶላር ለማድረግ እንግዲህ CARE ም ሰጥተናል። ወደ ስድስት ፕሮጀክቶች ማለት ነውና ትልልቅ ፕሮጀክቶችን ሰጥተናል። በዚህ መልኩ ነው እየተጠቀምን ያለ ነው። የብሔረሰቡ አስተዳደር መቀመጫውም መካከለኛ weather condition ና ቆላማ አካባቢዎች ስለሆነ ወረዳዎቹን፣ ስለዚህ solarization አዋጭና ጠቀሜታ ያለው ስለሆነ ወደዛ ነው እንድምታችን እያስቀመጥንም እየሰራንም ያለ ነው ማለት ነው።
እንግዲህ Action Against Hunger ዛሬ ከዚህ እያስረከብን ያለ ነው በሲዳ ፕሮጀክት የተሰራ የ borehole ን ፓምፕ አድርጎ ወደ ኒውራቅ አበርገሌ ዋና ከተማ ተደራሽ ማድረግ ስራ ነው። እንግዲህ እዚህ ጋር የ solar system ተጠቅሞ ነው ይህንን ፓምፕ ወደዛ እንዲደረግ የሰራ ነው። በተጨማሪ ደግሞ የራሱ የሆነ ይህንን እንትን ለጥበቃ ቤት የሚሆን ጎርፍ እንትን እንዳያደርገው ያንን የመከላከል ስራና ለአጥር ራሱን እንትን አድርጎ ነውና በሁለት አይነት እንትን ነው የሰራ ነው። አንድ የሶላሩን የሚሰራው በሌላ contractor ነው። የዚህን structure ኡን ስራ የሰራው ደግሞ ሌላ local ያለ contractor ነውና አጠቃላይ ከ5 ሚሊዮን ወደ 18 ሺህ በላይ ወጪ የተደረገበት ነው። ይህንን ሙሉ ፈንድ ያደረገልን የሲዳ ፕሮጀክት እንትን donor ነው ማለት ነው። So አጠቃላይ እንግዲህ ይሄ ኒውራቅ ከዚህ በፊት በከፍተኛ ሁኔታ በንጹህ መጠጥ አቅርቦት የተጎዳ አካባቢ ነው። እንዲሁም ከተማውም ለረጅም ጊዜ ይሄንን challenge እንትን ሲያደርግ የቆየ ነው። በተለይም ከዚህ ከጦርነቱ በኋላ አንዲት ጄኔሬተር ብቻ ለተወሰነች ጊዜ service እየሰጠ ነው። ለረጅም ጊዜ ደግሞ በ water trucking እንትን ሲያደርግ የቆየ ነው። ከዛም የተነሳ የተለያዩ ከውሃ ጋር የተያዙ ወረርሽኞች በማህበረሰቡ ላይ ችግር ሲያደርሱ የነበረበት ነው እና እንግዲህ ይሄኛው እንግዲህ ለሙሉ ለዚህ ከተማው በበቂ ሁኔታ ሊያቀርብ የሚችል ፕሮጀክት ነው ማለት ነው፣ ወይም እየተሰራ ያለው ማለት ነው። ይህም ከ12 ሺህ በላይ ለሚሆኑ ተጠቃሚዎች፣ ከተማው ላይ ላሉ ተጠቃሚዎች ተደራሽ የሚያደርግበትን እድል ይፈጥራል። ይሄ ከንጹህ መጠጥ ውሃ አቅርቦት ባሻገር ያሉትን በጤናው ላይ የሚመጡ የተለያዩ ወረርሽኞችን እንዲሁ ከንጹህ መጠጥ ውሃ አቅርቦት ባለመኖሩ የሚመጡ ውሃ ወለድ በሽታዎችን በመቀነስም ደረጃ ትልቅ አስተዋጽኦ አለው ማለት ነው። በወረዳው ላይ ላለፉት almost 2 አመት የተለያዩ ትናንሽ ጥገናዎች ጀምሮ ትልልቅ ስራዎችንም እየሰራን ያለንበት ነው እንደ Action Against Hunger። አሁንም በቀጣይ ይሄንን top up የሚያደርግ ሌላ የ solarization ስራ እንሰራለን። በእርግጥ አሁን ላይ ከዚህ በፊት ባቀረብነው ጄኔሬተር ነው እየሰራ ያለው፣ ከዛምራ ወንዝ የሚመጣ ለዚሁ ለኑራቅና ለአካባቢዋ የሚጠቅም ነው። ያንን ግን አሁን ላይ ባለው የነዳጅ ችግር still challenge ሆኖ ቆይቷል manage ለማድረግ ማለት ነው። So እዛ ጋር የያዝነው ከዚህ ከፍ የሚል የ solar system ሌላ አለ ማለት ነው። ያ ደግሞ ሙሉ ለሙሉ ኑራቅም በዙሪያ ያለውንም የውሃ እንትን ተደራሽነት በከፍተኛ ሁኔታ የሚያሻሽል ይሆናል ማለት ነው። በተጨማሪም ደግሞ እንዲሁ አሁን መንግስት ተደራሽ አድርጎ ባለበትና አንዳንድ ተደራሽ ያልሆኑ ቦታዎች ላይ ጭምር ወደ ጨረታ የገባንባቸው የተለያዩ የምንጭ ውሃ ማጎልበትና እንዲሁም የ hand dug well rehabilitation ስራዎች አሉ ማለት ነው። So እነዚህንም በአጠናክረን የምንቀጥል።